ሁለቱ እንቁዎች እንግዲህ ዛሬ መጥተዋል። የሀይሚ መከታ የሆነው ብሩክ እንግዲህ በሀይሚ የማይደራደረው ባለፈው ሀይሚዬን 150,000 አስገቧት እንጂ እኔ የፈለገችው ቦታ ወስጄ ዘና ፈታ አደርጋታለሁ ብሎ ነበር። ስለዚህ ብሩክ ቃሉን ፈጸመ ማለት ነው። ብሩክ ሁልጊዜ የተናገረውን ቃላት በተግባር ነው የሚፈጽምና 150,000 አስገቧት። አሁንም ሀይሚን ማለት ነው። 133 ገብታለች፣ ይቀራታል የተወሰነ ማለት ነው። ስለዚህ 150,000 አስገቧት ብሩክ። አስገቧት። ብሩክ ግን ብታስገቧትም ባታስገቧትም እኔ እወስዳታለሁ ዘና ፈታ አረጋታለሁ ብሎ ነበር። ይሄውላችሁ ቃሉን ፈጸመ ይመስለኛል። እውነት ማለት ፎቶ ስለሆነ እርግጠኛ ባልሆንም እንደዛ ብዬ ነው የማስበው። ማለት እኔ መዋሸት ምናምን ነገር ስለማልፈልግ ማለት ነው። ስለዚህ እንግዲህ ሀይሚ እና ቡራ ወዴት ሊሄዱ ነው? ወደ ደብረ ዘይት። Wow በጣም ደስ ይላል። ዛሬ ብሩክ ሳየው ደህና ነው ማለት ተመልሷል፣ ፊቱ ምናምን ነገር ተመልሷል እና ከበቀደሙ ይሻላል። ትናንትም እንዲሁ ደህና ነበር። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በጨረቃዎች በሀይሚዬና በብሩክ መጥቻለሁ። እንግዲህ የብሩክ ቃል የገባውን ፈጸመ ማለት ነው። ሊወስዳት ሊያዝናናት የትምህርት ክላሷን አመቻችታ የተወሰነ ቀን ካላት ወስዳታለሁ ብሎ አስቦ ነበር። እንዲሁም ከአንድ ጓደኛ ጋርም አውርቶ ነበር አብረው እንደሚሄዱ ማለት ነው እና ይመስለኛል። ስለዚህ ወደ ደብረ ዘይት ለመዝናናት ሊሄዱ ነው ማለት ነው። እጅግ በጣም ደስ ይላል። እውነት እኔ ይሄን ነገር ማለት ነው እኔም ሳስበው ነበር ስላችሁ አሁን ሀይሚና ብሩክ ያሉበት mood ትንሽ ያን ያክል ስለሆነ ከዚህ mood ለመውጣት የተወሰነ ቦታ ሄደው አንድ ሁለት ቀን ዘና ፈታ ቢሉ ሁሉንም ነገር ይረሱታል ማለት ያው የሶስት ቀን prank ስለሆነ በአንዴው ላይ ለቃቸው ይችላል ስለሚያስታውሱ ማለት ነው እና አሪፍ ነው። ብሩክ ደግሞ አስባችሁታል። ለሚወዱት ሰው እንግዲህ ምን ማድረግ እንዳለበት ከራሱ ማለት ከራሱ ደስታ የሀይሚን ደስታ ነበር የመረጠና እንደማይፈለግ ሆኖ እንኳን prank እየሆነ ለእሷ ነበረ ሲያስብ የነበረውና እውነት በጣም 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 ብሩክ አስተዋይ ልጅና ምርጥ ነው። እንግዲህ ፍቅራቸው የሁለታቸው ግንኙነት መተሳሰር ደግሞ እንደምንሰማው ከሆነ በውስጥ ቀለበት እንዳሰሩ ነው። ስለዚህ እናንተ በውስጥ ቀለበት ካሰራችሁ ቃል ከተገባባችሁማ እኛ ምን አስጨነቀን? ዋናው የእናንተ አንድ መሆን፣ የእናንተ አብሮ መዝለቅ፣ የእናንተ ምንም አይነት በፍቅራችሁ ምንም አይነት እንከን እንዳይኖር እንፈልጋለን ማለት ነው። ቤተሰቦች ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ስለምታበረታቱኝም በጣም በጣም አመሰግናለሁ የጨረቃ ቤተሰቦች ማለት ነው። ስለዚህ ዛሬ እንግዲህ በአዲስ ቪዲዮ በሀይሚ ቤት ጠብቁ። ትናንት በብሩክ ቤት ምርጥ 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 ደስ የሚል ቪዲዮ ተለቆ ነበር እና እውነት የትናንት ነው እኔ እንጃ እያወራሁ ነው ራሱ ቪዲዮ ያለቀብኝ ማለት ነው ሀሳቤን ሳልጨርስ እና ዛሬ ደግሞ በሀይሚ ቤት መጥተዋል። እንግዲህ ቀን በቀን ከመጡማ wow ከዚያ mood ን በቶሎ ይወጣሉ ብዬ አስባለሁ። ማለት prank ቢሆንም ያው መራሽ ስለሆነ ሀይምሮ ውስጥ ምንም አይጠፋም እና ሀይሚ ደግሞ ከባድ prank ነው የምታደርግና ብዙዎችን ያስደነገጠ ነበር። ትናንትና ሀይሚ ግን በተናገረችው ነገር እውነት እኔ በጣም ገርሞኛል። የገረመኝ ነገር ቢኖር even እንኳን ቪዲዮ ስትሰራ ቪዲዮ እይታ ምናምን እንደዚህ ሲኖር እንኳን ይሄን እንኳን የማይፈልጉ ሰዎች አሉ። እውነት አሁን እስኪ እንደው ቤተሰብ እኔ ለእናንተ የምጠይቃችሁ ነገር ቢኖር ሀይሚና ብሩክ ማለት ነው ምንድን ነው ጥፋታቸው? ማለት ምንድን ነው ሰው ሊጠላቸው የሚችል በምን ምክንያት? ማንንም አይነኩም አይደለ? ማለት የራሳቸውን ፎቶ እየፖሰቱ በራሳቸው ቪዲዮ በራሳቸው ካሜራ ደቅነው ምናምን በራሳቸው ነው የሚሰሩ አይደል? ስለዚህ የትኛውን ደንበር ገፍተው ነው አሁን ማለት ብዙ ሰው እንደሚጠላቸው ጠላቴንና ወዳጄን ለየውበት ስትል ሀይሚ እኔ በጣም ገርሞኛል። ማለት በእርግጥ ስድቦችንም ብዙ ነገሮችንም እያየን ነው፣ ግን ቢሆንም በዚህ ልክ ማንን ነኩ? ስለዚህ በቃ እኛ ኢትዮጵያዊ ማለት አሁንም ሰው ሲያድግ ሰው ሲለወጥ ደስ አይለንም ማለት ነው። መቼ ነው ከዚህ ማለት ከዚህ ነገር የምንላቀቀው? እኔ በጣም ገርሞኛል። ሀይሚ እንደዛ ማለት ሰፊ ሰዓት ወስዳ ነበር ስታወራ የነበረው ብሩክ ከመምጣቱ በፊት።
ጠላትና ወዳጆች የለየሁበት የተለያየን መስሏቸው ደስ ያላቸው ሰዎች ነበሩ። ክፍተት የተፈጠረ መስሏቸው ስትል እኔ በጣም ተመስጬ ነበር ስሰማት ነበር። እና በእነዚህ ገና ሁለት ፍሬ ልጆች እንዲህ አይነት ብትር እንዲህ አይነት ድንጋይ መወርወር ማለት እኔ እንጃ ምን አስበው እንደሆነ እንግዲህ የሚሰሩትን አያውቁም እና ፈጣሪ ልቦና ይስጣቸው በሚለው እንለፈው። ብቻ እናንተ ወደፊት እንጂ ወደኋላ እንደማትሉ እኔ ብያችኋለሁ። ማለት ምናልባት ሀይሚ ብሩክ በውስጥ ፍቅሩን ስላልገለጸላት በዚህ ልክ ልትፈትነው ትችላለች እንጂ ሁለቱ ታርቀው ስለሚመጡ አትሳደቡ፣ አታስቀይሙ፣ ሀይሚንም አታስቀይሟት፣ አትስደቧት። አስመሳይም አይደለችም። በጣም ብዙ ሰው አስመሳይ እያለ ሲሰራ ቪዲዮ እየገረመኝ ነበር። ማለት መጨረሻውን ሳናይ ለፍርድ የምንቸኩል ብዙዎች አለን እና እነሱ የፈለገ ነገር ቢሆን አይለያዩም ምንም ማለት ነው። እያያችሁ ነው። ያን ሁላ ቀን እንኳን prank አድርገው ሀይሚ ማለት ነው ብሩክ ባንዴው ነው የተመለሰ። ለምን? ውስጣቸው ፍቅር ስላለ ለይቅርታ ቅርብ ናቸው። አያችሁ እንጊዜ ውስጣቸው ምንም ነገር ያኔ ማለት የሆነ ሌላ ነገር ቢኖር ይቅርታ ለመቀበል እንኳን ትንሽ ይንገራገሩ ነበር። ግን ውስጣቸው ሀይሚ ደግሞ በብሩክ አትደራደርም፣ ፈተነችው እንጂ በብሩክ አትደራደርም። መቼም ቢሆን ብሩክንም አታስቀይመው መቼም ማለት ነው። ሲጀመር ሀይሚ ማለት ነው በጣም የተለየችና እኔ እንጃ አስተሳሰቧ ከአቅሟ በላይ የሆነ ድንቅና የምትገርም ሴት ናት። ይሄን ያልኩበት ምክንያት ለምትሰራው ለምትናገረው እያንዳንዱ ነገር መሰረት ያለው ነው። ማለት በቃ የሆነ ነገር ስታወራ መሰረት ይዛ ነው። እንደው የምታወራው እንትናን ሰምታችኋታል አይደል? ብሩክ ራሱ ቆይ አንቺ ልጅ ግን በምን ሰዓት ነው ትምህርቱን የምትማሪው ምናምን ሲላት የመለሰችው መልስ ሰምታችኋታል። አሀ ይሄን ያህል ተንኮል እያሰብሽ ለማለት ፈልገ ነው ስትል ብሩክ በቃ የምወድሽ ግልጽ ስለሆንሽ ነው በግልጽነትሽ ነው እያለ ደስ ሲለው ነበርና ስለዘፈነችለትም ብሩክ ተመስጦ ነበር በደስታ ሲሰማት የነበርና በጣም ነው የሚዋደዱት። እንግዲህ ስለ ፍቅራቸው ለራሳቸው እንተውላቸውና በሚሰሩት ነገር ልክ ባለው ነገር አስተያየት በመስጠት እነሱን በማያስከፋ ነገር እስኪ የእውነት ነው የምላችሁ ለሀይሚና ለብሩክ በቃ ማለት ደህና comment ጻፉላቸው። ማለት ማንንም አይነኩም። ቢያንስ እንኳን እስካሁን በምናያቸው ነገር ምንም አይነት ድራማ ሰርተው አያውቁም። ድራማ ስላችሁ እኛን ለመሸወድ ምናምን ነገር። ሀይሚ ደግሞ ይሄን የ3 ቀን prank prank ነው ብላ ስለተናገረች ይሄው ግልጽ ናቸው። ምንም ነገር ጥፋት የለባቸውም። ስለዚህ አሪፍ comment ብጽፉላቸው እነሱም እየሰሩ እየተለወጡ ቢያንስ እንኳን እኛ በእነሱ ነው የምንሰራ አይደለ እንዴ? እነሱ ሲሰሩ ብዙ ሰው ይሰራል ቪዲዮ። ስለዚህ እየሰሩም ያሉት ለእነሱም ብቻ ሳይሆን ለብዙ ሰው ነው የሚተርፉት ማለት ነው። እና ምንም ክፋት የለባቸውም ለማለት ፈልጌ ነው። ማለት ሀይሚ ከተናገረችው አንጻር። ስለዚህ ብሩክ ደግሞ ለሀይሚ ምን እንደሆነ ሀይሚ በተደጋጋሚ ተናግራለች። ብሩክ ማለት ለእኔ መከታዬ፣ እንዳድግ፣ እንድለወጥ፣ እንድሰራ፣ እንድማር፣ ሀሳቤ እንዲሳካልኝ በጣም ከጎኔ ሆኖ የሚያበረታታኝ ልዩ ሰው ነው ብላ ገልጻለች፣ በተጠየቀችበት interview በየዩቱበሮች ማለት ነው። ስለዚህ የሁለታቸው አንድነት የሁለታቸው መዋደድ ለእነሱ ትተንላቸው እኛ በሚሰሩት ብቻ ከስድብ ነፃ የሆነ አስተያየት በመስጠት እኔን የመሰላችሁ ቪዲዮ የምትሰሩ የኔ ጓደኞች አስተያየት በመስጠት ከስድብ የነጻ ብንሰራ ደስ ይላል። ማለት ለሕሊናችንም እኮ ጥሩ ነው። ማለት ጥሩ ነገር ከአንደበታችሁ ሲወጣ ደስ እያላችሁ ነው የምታወሩ። መጥፎ ነገር ለመናገር ግን እኔ እንጃ ዙሪያ ጥምጥም መሄድ እኔ በጣም ነው የሚከብደኝ። ስለዚህ ዛሬ በአዲስ ቪዲዮ ጠብቋቸው። ሀይሚንም 150,000 አስገቧት። 150,000 ባትገባም ብሩክ እንግዲህ ለመሄድ ወስነዋል ማለት ነው። በጣም ደስ ይላል። ባለፈው ሲናገር ነበር እና እንደዛ ጸጉሯን ምናምን እያሳዘላት ምናምን ነገር እዛ ቪዲዮ ላይ ነው የተናገረው የምታስታውሱ ከሆነ። እና ያው ቃል ገብቶ ነበር። ብሩክ ደግሞ ቃሉን ያከብራል በጣም ማለት ነው። ቃሉን ያከብራል። ላሰበበት እውነት ነው ብሎ ላመነው ነገር ደግሞ ወደኋላ አይልም። በተለይ በተለይ በዚህ 3 ቀን እንኳን እንደዛ ተፈትኖ እኔ በጣም ፈርቼ ነበር። በጣም ስለተቀየመ በጣም ውስጡ ስለተሰበረ ለሀይሚ በተሎ ይቅርታ የሚቀበላት አልመሰለኝም ነበር እና እሱ ነገር አስደንግጦኝ ነበር። እና በተለይ አንድ ሁለት ቀን የተናገረው እኔም እኮ ህይወት አለኝ፣ በቃ ከዚህ በኋላ ካሜራ ይዘሽ እንዳትመጭ አትንኪ ምናምን ሲል ወይኔ ኧረ እንደው እንዴት ነው የሚሆን እያልኩኝ ነበርና ግን ደግሞ ይቅርታዋን ተሎ ተቀበላት ስለሚወዳት ማለት ነው። ስለዚህ በሁለታቸው መሀል ገብተን ያልሆነ ነገር ከምንል የእነሱ እውነት የሚናገሩትን ይዘን እውነት ብንሰራ ለእኛም ጥሩ ነው ለማለት እፈልጋለሁ። ዛሬ እንግዲህ በሀይሚ ቤት ጠብቆ በሀይሚ ቤት ነው የሚመጡ። እንግዲህ ትናንትና ምርጥ ቪዲዮ ነው የሰሩት። ቀለበታቸውን አውልቀው እንደገና አስረዋል። ይሄ ያደረጉበት ትልቅ ምክንያት አለው። እኛ ተጋጭተን መስሏችሁ እንዳይሆን እኔ ብሩክን prank ነው ያደረግኩት እንጂ ምንም አልተጣላንም። ስለዚህ ጓደኝነታችን፣ ፍቅራችን እንደነበረው ነው፣ እንደተጠበቀ ነው። ልታውቁ ይገባል ላልገባችሁ በማለት ሀይሚ ቀለበቷን አውልቃ ብሩክ እንዲያስርላት አድርጋለች። ብሩክም እንደዛው እሷ እንድታስርለት አድርጓል። ብቻ ይመቻችሁ፣ የእውነት አይለያችሁ፣ ፍቅሩን ያብዛላችሁ። አመሰግናለሁ።